የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ማን ናቸው?
Далі буде Латвія. Запам'ятайте нашу зустріч. Латвія, Литва.
የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ለመጀመሪያ ጊዜ ቴሌቪዥን ላይ ሲቀርቡ በአንድ ታዋቂ አስቂኝ ተከታታይ ድራማ ላይ ፕሬዝዳንት ሆነው ነበር። ነገር ግን 2019 ላይ በትወናው የተሳካላቸው ዜሌንስኪ የፕሬዝዳንትነትን መንበር ላይ ወጥተው የምር ሆነ። አሁን የ44 ሚሊዮን ዩክሬናውያን መሪ ሲሆኑ በሁሉም የድንበር አካባቢዎች ደግሞ በሩሲያ በኩል ከባድ አደጋ ተጋርጦባቸዋል። በተከታታይ ድራማው ላይ ዜሌንስኪ የሚጫወቱት ትሁት የታሪክ መምህር ገጸ ባህሪ በአገሪቱ ያለውን ሙስና በመቃወም ባስተላለፉት የተንቀሳቃሽ መልእክት አማካይነት ታዋቂ ይሆናል። ትንሽ ቆይቶም የሀገሪቱ ፕሬዝዳንት ሆኖ ወደ መሪነት መንበር ላይ ይወጣል። ታዲያ ዩክሬናውያን ይህንን ድራማ እውን ብናደርገውስ ያሉ ይመስላል። ቮሎዲሚር ዜሌንስኪ የምርጫ ቅስቀሳቸውን በሚያደርጉበት ወቅት የህዝቡ አገልጋይ ወደ ስልጣን ሊመጣ ነው እያሉ ድጋፋቸውን ማብዛት ችለዋል። አሁን የሩሲያ ወታደሮች የዩክሬንን ድንበር ጥሰው በመግባት ወደ ዋና ከተማው ደርሰዋል። ታዲያ በዚህ ሁሉ ውጥንቅጥ ውስጥ ሀገሪቱን የማረጋጋትና ወታደሩን የማስተባበር እንዲሁም ሀገርን የመጠበቅ ትልቅ ኃላፊነት እምብዛም ፖለቲካዊ ልምድ በሌላቸው ቮሎዲሚር ዜሌንስኪ ጫንቃ ላይ ወድቋል። የ44 ዓመቱ ፕሬዝዳንት በሀገር ውስጥ ረብሻ እንዳይፈጠርና ህዝቡን ለማረጋጋት እየጣሩ በጎን ደግሞ የምዕራቡ ዓለም ወዳጆቻቸውን የእርዳታ እጃቸውን እንዲዘረጉላቸው እየተማጸኑ ነው። ክሪቪ ሪህ በተባለች ትልቅ ከተማ ከአይሁዳውያን ቤተሰቦች የተወለዱት ቮሎዲሚር ዜሌንስኪ ከኪየቭ ብሔራዊ ኢኮኖሚክስ ዩኒቨርሲቲ በህግ የመጀመሪያ ዲግሪያቸውን ይዘዋል። ነገር ግን አስቂኝ ትወናዎችን መስራት የነፍስ ጥሪያቸው ሆነ። በወጣትነታቸው በሩሲያ ቴሌቪዥን ይተላለፍ የነበረ የኮሜዲ ውድድር ላይ በተደጋጋሚ ተሳትፏል። እንደ አውሮፓውያን አቆጣጠር 2003 ላይ ደግሞ ኪቫርታል 95 የተሰኘ የቴሌቪዥን ዝግጅቶች አዘጋጅ ድርጅት በመክፈት ትልቅ ስኬትን ማግኘት ችሏል። የዚህ ድርጅት መስራቶቹ ሁለት ሰዎች ናቸው፣ ፕሬዝዳንት ዜሌንስኪ እና ቢሊዮነሩ ኢሆር ኮሎሞስኪ ናቸው። መጨረሻ ላይ ቮሎዲሚር ዜሌንስኪ ፕሬዝዳንት ለመሆን ሲወዳደሩ እኚህ ግለሰብ ከፍተኛ ድጋፍ አድርገውላቸዋል። ዜሌንስኪ ወደ ፖለቲካው ዓለም የተቀላቀሉት በአውሮፓውያኑ 2014 ላይ በዩክሬን ተቀስቅሶ በነበረው ህዝባዊ አመፅ አማካይነት ነበረ። ያ ወቅትም በሩሲያ የሚደገፉት የቀድሞ ፕሬዝዳንት ቪክቶር ያኑኮቪች ከወራት ተቃውሞ በኋላ ከስልጣናቸው የተባረሩበት ነበር። በመቀጠል ሩሲያ ክሪሚያን ተቆጣጥራ የግሏ አደረገችና በስተምስራቅ በኩል አማጽያንን መደገፍ ያዘች። ከአንድ ዓመት በኋላ ጥቅምት 2015 ላይ Servant of the People ወይንም የህዝቡ አገልጋይ የተሰኘው ዜሌንስኪ የሚተውኑበት ተከታታይ ድራማ ለህዝብ እይታ ቀረበ። በርካታ ዩክሬናውያንም እንዲህ አይነት መሪ ነው የሚያስፈልገን ብለው አመኑ። በቀጣይ በተካሄደው ምርጫ ዜሌንስኪ አሸንፈው የምርም ፕሬዝዳንት ሆኑ። በወቅቱ ተፎካካሪያቸው የነበሩት ፕሬዝዳንት ፔትሮ ፖሮሼንኮ ዜሌንስኪ በፖለቲካው ዓለም ምንም ልምድ የሌላቸውና የማይመጥኑ ናቸው ብለው ቢወርፏቸውም በስተመጨረሻ ግን አሸናፊ መሆን ችለዋል። ዩክሬናውያንም 73.2% ድምጻቸውን ለቮሎዲሚር ዜሌንስኪ በመስጠት 2019 የሀገሪቱ ስድስተኛ ፕሬዝዳንት አድርጓቸዋል። በምስራቃዊ ዩክሬን የተቀሰቀሰውን ግጭት ፕሬዝዳንቱ ለማረጋጋት የቻሉትን ያህል ቢጥሩም እስካሁን እዚህ ግባ የሚባል ለውጥ ማምጣት አልቻሉም። በዚህ ግጭት ምክንያት ብቻ ከ14,000 በላይ ሰዎች ህይወታቸው እንዳለፈ ይነገራል። መጀመሪያ ላይ ፕሬዝዳንት ዜሌንስኪ ከሩሲያ ጋር ድርድርን ነበር የመረጡት። በተለያዩ ጊዜያት የተለያዩ ንግግሮችን እንዲሁም የእስረኛ ልውውጥ ሁሉ እስከ ማድረግ ደርሰዋል። ነገር ግን አሁንም ዘላቂነት ያለው መፍትሄ ማግኘት አልቻሉም። ቭላዲሚር ፑቲን ግጭቱ በሚካሄድባቸው ምስራቃዊ ዩክሬን ግዛቶች ውስጥ ለሚኖሩ ዜጎች የሩሲያ ፓስፖርት መስጠት መጀመራቸው ደግሞ ነገሮችን አባብሰዋል። በሌላ በኩል ከ2 ዓመት በፊት የተደረሰው የተኩስ አቁም ስምምነትም ቢሆን አልፎ አልፎ በሚደረጉ የተኩስ ልውውጦች ምክንያት ሙሉ በሙሉ ተፈጻሚ ሳይሆን ቀርተዋል። ፕሬዝዳንት ዜሌንስኪ ዩክሬን የአውሮፓ ህብረት አባል አገር እንድትሆንና የሰሜን አትላንቲክ የጦር ቃል ኪዳን ኔቶ አባልም እንድትሆን ይፈልጋሉ። በርካታ ስራዎችንም አከናውነዋል። ምዕራባውያን ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን አገሮች ኔቶ አባል እንድትሆን ሊፈቀድላት አይገባም የሚለውን የሩሲያ ሀሳብ ውድቅ አድርገው አዳዲስ አባላት መግባት አለባቸው በማለት ፍጥጫ ውስጥ ቆይተዋል። ሩሲያ ደግሞ በድንበር ወታደር ያሰባሰብኩት ለራሴው ደህንነት በመስጋት ነው። ዩክሬን የኔቶ አባል አገር የምትሆን ከሆነ ደግሞ ከፍተኛ የሆነ የደህንነት ስጋት ይፈጥርብኛል በማለት ይህንን ሀሳብ አምርራ ትቃወማለች። የሩሲያ ወታደራዊ እንቅስቃሴ ኔቶን ስለመቀላቀል ሀሳባቸውን ያስቀየራቸው እንደሆነ የተጠየቁት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ለእኔ ትልቁ ነገር አገሬን ማስቀጠል ነው። ኔቶ ዝም ብሎ ቃል አይደለም። ኔቶ የደህንነት ማረጋገጫ መንገድ ነው ብለው ነበር። ነገር ግን ሩሲያ ወታደሮቿን ወደ ዩክሬን በማስገባት ወረራ ከፈጸመች ስምንተኛ ቀን ቢሆንም ምዕራባውያንና የኔቶ አባላት ጠንካራ ማዕቀቦችን በሩሲያና በመሪዎቿ ላይ ከመጣል ውጪ ዩክሬንን ለመታደግ እስካሁን የወሰዱት እርምጃ የለም። ፕሬዚዳንት ዜሌንስኪ ያቀረቡት የተኩስ አቁም ንግግር ምላሽ እስኪያገኝ ድረስ አገራችንን መከላከላችንን እንቀጥላለን ብለዋል። ዜሌንስኪ ምዕራባውያን ሁኔታውን ከሩቅ ሆኖ መመልከትን መርጠዋል ካሉ በኋላ እንደ ትናንቱ ሁሉ ዛሬም አገራችንን ለብቻችን እየተከላከልንን በማለት ምዕራባውያን ለዩክሬን ድጋፍ እንዲሰጡ ዳግም ጠይቋል። ዩክሬን በምስራቅ ያለውን ጦርነት ካላቆመች ለሚኖረው ደም መፋሰስ ተጠያቂ እንደምትሆን ፕሬዝዳንት ፑቲን አስጠንቅቀዋል። የዩክሬኑ ፕሬዝዳንት ሐሙስ ምሽት ላይ ባደረጉት ንግግር ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር ለመነጋገር ያደረጉት ሙከራ አለመሳካቱን አስታውቀዋል። ከሩሲያ ፌዴሬሽን ፕሬዝዳንት ጋር የስልክ ንግግር ለማድረግ ሞከርኩ፣ ውጤቱ ዝምታ ሆነ ብለዋል ዜሌንስኪ። ሩሲያ ወደ 200 ሺህ የሚጠጉ ወታደሮችና በሺዎች የሚቆጠሩ የውጊያ መኪናዎችን በዩክሬን ድንበር እንዳሏትም ይነገራል። ዜሌንስኪ ንግግራቸውን ከዩክሬን ቋንቋ ወደ ሩስኪ በመቀየር ሩሲያውያን በዩክሬን ጉዳይ እየተዋሹ መሆኑን ጠቅሰው ጥቃትን እንዲቃወሙ በስሜት ተሞልተው ተማጽነዋል። የዩክሬኑ መሪ አገራቸው ለሩሲያ ጥቃት ዝግጁ መሆኗን ተናግረው እነሱ ወይም ሩሲያ ጥቃት ካደረሱ አገራችንን፣ ነጻነታችንን፣ ሕይወታችንን፣ የልጆቻችንን ሕይወት ሊወስዱ ከሞከሩ ራሳችንን እንከላከላለን ሲሉ ቃል ገብተው ነበር።
Далі буде Латвія. Запам'ятайте нашу зустріч. Латвія, Литва,